እንዴት ናችሁ? ውድ አገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ ደግሞ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ ከርዕሴ እንደምትመለከቱት አጠር ያለች ቪዲዮ ለመስራት ነው። እንግዲህ ዛሬ የአባቶች ቀን ነው። ሁላችሁም በስደት ዓለም ላይ ያላችሁ እህቶቼ መልካም አባት ላላችሁ መልካም የአባቶች ቀን፣ በህይወት ደግሞ ለሌሏችሁ ነፍስ ይማር። እኔ ዛሬ አባቴ ጋር ወይ ወንድሜ ጋር ከሁለት አንዳቸው ደውዬ፣ ወንድሜም የቤታችን እስካሁን ድረስ እህቶቼ ናቸው የልጅ ልጅ አክስት ያደረጉኝ ማለት ነው። ማለት ለእናት ለአባቴ የልጅ ልጅ ያሳዩት፣ ለእኔ ደግሞ አክስት ያደረጉኝ እህቶቼ ነበሩ እና አሁን ደግሞ የቤታችን እንቁ ልጃችን ወንድሜ አባት ሆኗል። እስኪ ምንም የአባቶች ቀን አያውቅም። ያው ታውቃላችሁ ክፍለ ሀገር እና ደውዬ እንኳን የአባቶች ቀን አደረሰህ እለውና ምን እንደሚለኝ እሰማዋለሁ። አባቴንም እንደዛው ብዙ ጊዜ የአባቶች ቀን ሲሆን ስልክ ስሞክር አይሰራልኝም። እውነት ያው ኔትወርክም ስለሌለ ማለት ነው። ያው ኢንተርኔት የለም አማራ ክልል። ዛሬ ግን ቀጥታ ደውዬ እስኪ ሁለት አንዳቸው ይሰራልኝን ስልክ ደውዬ ምን እንደሚሉኝ አብረን እናያለን ማለት ነው። መጀመሪያ አባቴ ጋር ደውላለሁ። አባቴ ይላል። ይጠራል፣ ግን ጥሪው የሚሰራ አይነት አይደለም። ኔትወርክ እምቢ ሲል ነው እንደዚህ የሚጠራው እና እስኪ ከጠራልኝ። አይሰራም። ምክንያቱም የአባቴ ስልክ ሲሰራ ጥሪው የኪዳነ ምሕረት መዝሙር ነው እና ኔትወርክ እምቢ ሲል እንደዚህ ነው የሚጠራው። ኔትወርክ ሲሰራ ደግሞ መዝሙር ነበር የምሰማው እና ኔትወርክ መሰለኝና ለምን እንደው አላውቅም። ሁልጊዜ የአባቶች ቀን እንደዚህ የእናቶች ቀን ሲሆን የሆነ ነገር ብቻ ሲሆን ደውዬ ምን እንደሚሉኝ መስማት እፈልጋለሁ። ለምን እነሱ እንደዚህ አይነት ነገር አያውቁም። የአባቶች ቀን የእናቶች ቀን በፍጹም። የአባቴ ስልክ አይሰራም። ወንድሜ ጋር ልደውል። ወንድሜ እዚህ ጋር ወንድሜ ነው። አይገርምም? አይሰራም ስልካቸው። እስኪ የሱ ስልክ እስኪ የወንድሜ ስልክ ይጠራል አይነሳም። የአባቴም ስልክ ኔትወርክ አይሰራም። አልተሳካልኝ፣ ሁልጊዜ አይሳካልኝም እንደዚህ አይነት ነገር። አልተሳካም። እና በእርግጥ የአባቶች ቀን ደውለን እንደዚህ ሰላልናቸው ሰላልናቸው ሳይሆን አባቶቻችን ሁልጊዜም ካከበርናቸው የአባቶች ቀን ነው። አባቴ ምን ትፈልጋለህ? አባቴ ምን ልግዛልህ? አባቴ ምን ያስደስትሃል? አባቴ ምን ጎደረህ ብሎ መጠየቅ ራሱ ይሄ ትልቅነት ነው። በሕይወት እስካሉ ድረስ የእነሱ ምርቃት ከእግዚአብሔር ቀጥሎ የእነሱ ምርቃት ነው እኔ ከዚህ ያደረሰኝና ለእናቴ ለአባቴ ትልቅ ቦታ አለኝ። እንዲሁም ለቤተሰቦቼ በዙሪያዬ ላሉት በሙሉ እኔ ትልቅ በተለይ ለቤተሰቦቼ ማለት ነው። ስታመም አብረው የሚታመሙ፣ ስስቅ አብረው የሚስቁልኝ፣ በጣም የምወዳቸው የሚያከብሩኝ ቤተሰብ ነው ያለኝ እና እግዚአብሔር እድሜ ጤና ይስጥልኝ። አባቴም እንደዛው። እኔ ስለ አባቴ ብዙ ላለው እና አባቴ ለእኔ እንደ ታላቅ ወንድም፣ እንደ ጓደኛ፣ በቃ ሁለ ነገሬ ነው እና በቃ እሱ ለእኛ የከፈለውን መስዋዕትነት ሳስብ ይገርመኛል። አባትነት እንደዚህ ነው ማለት። አሁን አንዳንድ ጊዜ አባቴ እንደዚህ አደረገ ብሎ አባትና ልጅ ሲካሰሱ ሳይ ዴ ብዬ አባቴን ይበልጥ እንድወደውና እንዳከብረው እንዳፈቅረው ያደርገኛል። ስለዚህ እግዚአብሔር እድሜና ጤና ይስጥልን ለአባቶቻችን። ግን ስልካቸው ከሰራ መቼም ደውዬ እንደው ስልካቸው ሲሰራልኝ ዛሬ ስቀጠቅጥ ነው የምውለው። ከሰራልኝ እንደው ምን እንደሚሉኝ ለወንድሜም ለአባቴም እላቸዋለሁ ማለት ነው። ወንድሜ ያው ገና አመት አልሞላውም አባት ከሆነ ግን እስኪ የሚለውን ለመስማት ነው። እንደዚሁም ደግሞ በጣም ደስ ስላለኝ አባት ስለሆነ ታናሼ ነው። በቃ ይገርመኛል አባት መሆኑን ራሱ still አሁንም ድረስ አልተቀበልኩትም እና አባቴ ግን በቃ ሁልጊዜም ለእኔ አባቴ የመጀመሪያ የመኖሪያ ምክንያት ነው እና እግዚአብሔር እድሜና ጤና ይስጥልን። በስደት ዓለም ላይ ያላችሁ እህቶቼ የቤተሰቦቻችሁን ክፉ አያሰማችሁ። ስደት ላይ ሆናችሁ የቤተሰብን ክፉ በፍጹም አትስሙ። ደስታቸውን እንጂ ሀዘናቸውን ያርቅላችሁ። እድሜ ጤና ይስጥልን ለአባቶቻችን። መልካም የአባቶች ቀን።